ሰላም ውድ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ወይኔ ነኝ። ዛሬም በሌላ ቪዲዮ ብቅ ብዬላችኋለሁ። ሰሞኑን ጠፍቻለሁ፣ ይቅርታ። አንድ ስላመመኝም ነው፣ ሁለት ደግሞ ያው ብዙም እንደማይመቸኝ ያው ታውቃላችሁ አብዛኞቻችሁ እንግዲህ። እና ዛሬ ደግሞ በሌላ ቪዲዮ ብቅ ብዬላችኋለሁ። ቤተሰብ ጋር ደውዬ ነበረ። ከዚህ ፊትም ደውዬ ልጄ ለምንድን ነው የማትመጪው ሲለኝ ለአዲስ ዓመት እመጣለሁ እና ጠብቀኝ ችግር የለውም ብዬው ነበረ። እውነትም ለመናገር እሄዳለሁ ብዬ አስቤ ነበረ፣ ለመዋሸት ፈልጌ ሳይሆን ማለት ነው። እና አሁን ግን ስላልተመቸኝ ቀረሁኝ እና በጣም ረዥም ጊዜ አላየኋቸውም ቤተሰብን ማለት ነው። እና አሁን አሞኝ ነበርና ሰሞኑን ደውዬላቸው ልጄ ያለኝን ነገር እንግዲህ በቪዲዮ።
ወይንዬ እንዴት ነሽ?
ደህና ነኝ። ደህና ነህ?
ደህና ነኝ። እንዴት ነሽ አንቺ?
ደህና ነኝ። ሁሉ ሰላም።
ደህና ነኝ። ጤንነት?
ደህና ነኝ። ጤናዬ ሁሉ ሰላም ነው። ምነው ጨለማ ነው?
እደጅ ሆኜ ነው። እደጅ ሆኜ ነው።
አሁን ታየ የኔ ጌታ፣ የኔ ውድ ደህና ነህ?
ደህና ነኝ። ጤንነትሽ ደህና ነው?
ደህና ነኝ። ጤናዬ ሁሉ ሰላም ነው። እንዴት ነህ አንተ?
ደህና ነኝ። ታዲያ መቼ ነው የምመጪው?
ልምጣ እንዴ?
አዎ፣ ሁሌ ታታልኛለሽ። አልመጣም እያልሽ እመጣለሁ እያልሽ።
እመጣለሁ፣ እመጣለሁ። አንድ ቀን እመጣለሁ። ምን አደርግልሃለሁ ብመጣ ልጄ?
እንዴ አብረን እንኖራለና።
ማን ያግዘኛል? አንተ ተማሪ ነክ፣ እኔ ደግሞ ያመኛል።
እኔ
ማን ያግዘኛል? ዳንዬ?
እኔ ያግዝሻለሁ። ከትምህርት ቀርቼ።
ትምህርትን ትተህ ነው የምታግዘኝ?
አዎ።
እንዲህ ዳንዬ፣ ያን ትምህርትንማ አትተውም። እሺ እኔ ጌታ።
ታዲያ ማን ያግዝሻል?
በቃ ራሴን በራሴ ነው። ምን አደርጋለሁ?
እንዴ ሰው ሀገር ትሞችብኛለሽ።
አልሞትብም የኔ ውድ አልሞትብም።
ማን አክስት ሆነኝ?
እንዲህ አልሞትብም አሉ የለ እንዴ? አበበችም አለች እማዬም አለች። እሷ አክስትም እናትም ነች እኮ አይደል እንዴ?
ግን ማን እንዳንቺ።
ኧረ በል እንግዲህ እመጣለሁ። እሺ አታስብ።
ጠሽኛል፣ ቶሎ ነይ።
አይ ልጄ እንዴት ብዬ መምጣት አልችልማ። ትኬት ብር የለኝ ብዬ የለ እንዴ አውለታ ምን ይዤልህ ልምጣ? እሺ።
ኧረ እኔ ምንም አልፈልግም። አንቺ መምጣትሽን ነው የምፈልገው።
ኧረ አድግ ብለሃል ደግሞ አድገሃል ደግሞ የኔ ጌታ።
ኧረ አንቺ
ጎበዝ።
ዝም ብዬ ነው። ጮማ ነው ስጋው።
ጮማ አትወድም እንዴ?
አ
እንደኔ ነው ማለት ነው። እኔም ለዛ ነው ሁለታችንም ወፍራም የሆንነው። እኔም ጮማ አልወድም። ለዛ ነው የወፈርነው። No, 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 አሚር, don't come, one minute.
ኧረ አንቺ ነሽ የከሳችው፣ እኔ ደህና ነኝ።
ኧረ
ኧረ
እሺ እወፍራለሁ። አሁን እወፍራለሁ።
እንደምንም
ጉንፋኑ
እንደምንም ጉንፋኑን አጥሚት ምናምን ስሪ።
እሺ።
ጠጪ።
እሺ እሰራለሁ። አጥሚቱንም ምናምን ብዬ እጠጣለሁ። እሺ ይሻለኛል። እሺ።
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 አይዞሽ።
ችግር የለም የኔ ውድ። እኔም ውድ
እኔ እኮ ትምህርቱን እኔ እኮ ትምህርቴን ትቼ ወተቱን አድርሼ አሳክምሻለሁ።
የኔ ጌታ። እሺ፣ እስከ ሐኪም ቤት ትወስደኛለህ?
አዎ።
እሺ የኔ ጌታ።
ከማዬ ላይ 10 ብር 20 ብር እየተቀበልኩ
ታሳክመኛለህ።
አሳክምሻለሁ።
የኔ ጌታ። እሺ የኔ ውድ ችግር የለም። በቃ እድናለሁ። እሺ አይዞህ፣ እድንልሃለሁ። አልሞትብህም።
ታዲያ ትመጭልኛለሽ?
እመጣለሁ፣ ችግር የለም እመጣለሁ።
መቼ ልጠብቅሽ?
አይ እኔ ይሄን ቀን ነው አልልም አብስራዬ።
አንድ ቀን ምረጫ።
አንድ ቀን እግዚአብሔር የፈቀደ ቀን።
አዲስ ዓመት እመጣለሁ አላልሽኝም ነበር?
እኔ አልተመቸኝም። ልጄ ነው አላስመጣ። ይኸው ከኋላ እኮ እየረበሸ እየሆነ ልጄ እኮ አላስመጣም እያየሁ ነው ሲረብሸኝ እየኮረኮረኝ ነው።
እዚሁ ነይ።
አሚር, you want to go with me?
Where?
With Danny?
Oh.
Huh? You want to go? ኧረ እኔ አሞኛል፣ ገደልከኝ። ስነ ስርዓት አሚር፣ be nice። ይኸውልህ ካላዘልሽኝ የ8 ዓመት ጎረምሳ አሚር።
ከእኔ ጋር ይጫወታል። ይዘሽው ነይ።
እና come, I play። እንዳያችሁት ነው ማለት ነው። ምክንያቱም እኔ እመጣለሁ ብዬ ስላልኩት ነው፣ የእሱ ጥፋት አይደለም። እና በጉጉት ነው የሚጠብቀኝ። የልጅ ሆድ ነው። ከዚህ ፊት አልመጣም ትኬት የለኝም ስለው ለምኝም ቢሆን ትኬት ይገዛልሻል እንጂ መምጣት አለብሽ ሲለኝ ነበረ። ታውቃላችሁ እንግዲህ ከዚህ ፊት ያለውን ቪዲዮ የሰማችሁ እንትን ካላችሁ ማለት ነው። የልጅ ሆድ እንደዚህ ነው። እውነቴን ነው የምላችሁ። እና አሁን ደግሞ ሁለታ አታለልሽኝ፣ ለብረው እመጣለሁ ብለሽ ዋሸሹ ምናምን ሲለኝ እውነቴን ነው። ይሄ በጣም ነው የተሰማኝ። እኔ መሄድ አለመሄድ ፈልጌ ሳይሆን ካለብኝ ችግሮች አንጻር ማለት የማልሄድበትን መንገድ አለ፣ ትምህርት አለ፣ ትቼ መሄድ አልችልም። መስከረም ደግሞ የኛ አዲስ ዓመት እንደምታውቁት ትምህርት ይከፈታል እዚህ ሀገር እና ሐምሌ ነሐሴ ላይ ነበረ ትሄጃለሽ ተባብለን የተመካከርነው። ያን ጊዜ እሷ በሆነ ችግር ቀረች ማለት ነው። ሴትዬ ሳትሳፈር ስትቀር እኔም ቀረሁኝ እና ትምህርት ሲከፈት ደግሞ ልሄድ እንዳልላ ከበደኝ። ለዛ ነው የቀረሁት የነበረው። እነሱ ግን ያው ትንሽ ደስ አላላቸውም እና እኔ አሁን አልነግራቸውም ብሄድም surprise ነው የማደርጋቸው። ግን እሄዳለሁኝ። መቼ እንደሚሄድ አይታወቅም እንጂ እሄዳለሁኝ። ግን surprise ነው የማደርጋቸው። በጣም ረዥም ጊዜ ነው ካገኟቸው። Almost ወደ 6 ዓመት ምናምን ልጨርስ ነው ካየኋቸው ማለት ነው፣ ብታምኑም ባታምኑም። እና አሁን ግን ልዩ ቦሬም ህፃን ሆኖ ነው ያየሁት። አሁን አድጎ ለእኔ ካለው ጉጉት የተነሳ ለምንድን ነው የማትመጪው ብሎ እንደዚህ ሲጠይቀኝ ትንሽ ውስጤ ተነካና እስቲ ለውጭ ሀገር ላሉት ለእህቶቼ እስቲ ይሄንን የኔን ጉድ ላሰማቸው ብዬ ነው። እናንተም ብትሆኑ ልጆቻችሁን እውነቴን ነው የምላችሁ፣ እውነት ትኬት እጃችሁ ላይ ሳትይዙ 100% እርግጠኛ ሳትሆኑ እመጣለሁ ወይም ደግሞ እንደዚህ ነው አትበሉ። እውነቴን ነው። እኔ ከእንግዲህ በኋላ ተምሬያለሁኝ አልልም። ምክንያቱም እኔ መጣለው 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 ነው ሁልጊዜ የምለው። ያ ነው ይሄን ችግር የፈጠረው እና እንደውም ከቪዲዮ ውስጥ ብዙ ቆራርጬ ነው እንጂ አትጠይቁኝ። በጣም ነው ልጅቱ መጀመሪያ ሲያለቅስ ሁላ ነበረ። ያን ጊዜ ደግሞ የኔ ልጅ ራሱ የማሳድገው ልጅ ቀንቶ ይዞረኛል ምናምን እና ምን ልላችሁ ነው ውድ ቤተሰቦቼ፣ እንትን አትበሉ። እርግጠኛ ስትሆኑ እንመጣ መሄዳችሁን እርግጠኛ ስትሆኑ ንገሯቸው ለልጆቹ፣ አለዛም ደግሞ አትናገሩ ልላችሁ ፈልጌ ነው። በዛ አጋጣሚ እንግዲህ የልጅን ንግግር የወደዳችሁት ከወደዳችሁት like፣ subscribe ያደረጋችሁ ቤተሰብ ሁኑኝ እላለሁኝ። በሌላ ቪዲዮ እስከምንገናኝ መልካም የስራ ጊዜ ይሁንላችሁ። እኔ ወይኔ ነኝ የማዳም ቅመም። ደህና ሁኑልኝ። ቻው፣ ወዳችኋለሁ።